አንተ ሱዳን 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 ሁለት ላፕቶፕ ምን ነው ምን ነው?
ኧረ ዲጄ፣ ኧረ ዲጄ፣ አሀ የእንትን ኤሌክትሮኒክስ ሙዚቃ። እሰይ እሰይ፣ ንግስንሽ ቀን ወጣላት። እሰይ፣ በቃ ስስጠት ማቀናበር ነው።
የምን ዲጄ ነው የምታወራው? ይኸውልህ ይሄ ዲጂታል አስተዳደር ይባላል። ታዲያ
በእውነት
3G ሶስተኛው ትውልድ አስተዳደር ዘመን ያደረገው።
እሰይ ጋሻ፣ እንኳን በእጣ ላይ የተመረኮዘው ዘመናዊ የአስተዳደር ስርዓት እንኳን ለዚህ አበቃዎት።
አሜን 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 አሜን።
እንኳን አደረሱት ጋሻ።
አረ የካፌው አምላክ የት ሄደ? የካፌው አምላክ የት ሄደ? ኦሆ አንተ ሱዳን ተኝቼ አደርኩ መሰለህ?
እውነት።
እዛ የብረት ጣሳ ውስጥ ስማችን ተጽፎ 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 ታጥፎ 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 ጣሳ ውስጥ ተከተተ። የአራታችን ስም፣ የአምስታችን ስም፣ ከዛ ሿ ሿ ሿ ሿ ሿ ሲደረግ ያደግ ሰው እጁን እንዲህ ሲሰድ እንደው ማንን ያወጣ ይሆን? ለዚሁ ለካፌው ብዬ እኮ ነው። አዎ። ከዛ መቼም የዚህ ካፌ አምላክ እንደወጣ እንዲህ ሲገለጥ አያልቅበት አላ።
የሚገርም እኮ ነው ጋሽ፣ የሚገርም።
ታዲያስ?
እጣ እንኳን የሚሆናትን መርጣ ለእርሶ ስትወጣ አይገርም?
አዎ አዎ፣ የካፌው አምላክ የት ሄደ? እንዴ ምን ሆነሃል ሱዳን?
የሚገርም እኮ ነው።
አሁን ይሄ ዕጣ ለደግ ሰው ቢወጣ ለእድል ቢወጣ ይሄ ካፌ ካፌ ይሆናል።
ጋሽ የመልካም አስተዳደር ጆሮ አይስማ፣ ይሄንን የመልካም አስተዳደር ጆሮ አይስማ። እኔ ግን ቅሬታ አለኝ፣ ቅሬታ አለኝ።
ምን ነው?
ምንድን ነው አንድ ወር ማለት? ለመልካም አስተዳደር አንድ ወር ነገ እኮ ነገ ነው አንድ ወር እኮ። ይሄን ካፌ ለማጥራት እንኳን አንድ ወር ይበቃል እንዴ? ነገ እኮ ነው አንድ ወር እንዴ ቢሆንስ?
ቆይ ቆይ ሱዳን፣ ስማ፣ ይኸውልህ ዋናው ጭራውን መያዙ ነው። አዎ ግድ የለህም።
ቢሆንም እንዴ
እንግዲህ አንድ ወር መሆናት ጭራዋ ከተያዘ ከዛ በኋላ መደላደል ይቻላል። ግድ የለም አንድ ወር ይበቃል።
ችግር የለም። እንዲች ብለው እንዳይጨነቁ። እኔ የማህበራዊ ሚዲያ ኃላፊ ሆናለሁ። እኔ የካፌው የማህበራዊ ሚዲያ ኃላፊ ሆኜ አማክሮታለሁ።
ማህበራዊ ሚዲያው ላይ ምንም ምክር አልፈልግም፣ አማካሪም አልፈልግ። ብዙ ተመክሬያለሁ፣ ይበቃኛል። ከሆነ አይቀር አንተ የምታደርግልኝ ምንድን ነው መሰለህ? ለዚህ ለተጀመረው ዲጂታል አስተዳደር አንድ ወር አይበቃም የሚለውን መንፈስ አናፍስልኝ። አደራህን፣ ይህችን ብቻ ወጥረህ ያዝልኝ አደራህን። ታዲያ ይኸውልህ ሱዳን፣ ታዲያ እንዲሁ በብላሽ አይደለም እኮ በጀት ተመድቧል። በቂ በጀት አለ።
እሺ ጋሽ፣
እየመጣህ በየቀኑ አንዳንድ ማኪያቶ ላፍ ማድረግ።
ማኪያቶ ምን ይሰራልኛል? ምን ይሰራልኛል? ማኪያቶ ምን ያደርግልኛል? ማኪያቶ
ተው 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 ሱዳን፣ እንዴ ተው እንጂ እኔም ልደራጅ እንጂ ተው ተው ሱዳን፣ ይኸውልህ እኔም መሬት ልያዝ፣ አደራ በርትተህ ያዝልኝ ሱዳን።
ነው ጋሽ። የዚህ ካፌ ነገር እዛው መርገጥ ሆኗል። አዲስ ዘመን ጋዜጣ ሆኖ ይቀራል።
ደግሞ ምን ሆነ ነው?
ጋሻ ያልቅበት አንድ ወር ሙሉ ይሄን ካፌ ሊያስተዳድረው ነው አሉ።
ምን እባክህ እጣ እኮ ደርሷቸው እኮ ነው። ይኸውልህ በየወሩ ማን ይምራው ተባለና ማለት ነው እጣ ሲወጣ ለሳቸው ደረሰ።
ግድ የለም እሺ፣ ግድ የለም። ቀጣዩ የአንቺ ዕጣ ሲወጣ አንቺ አንድ ወር ሙሉ ይሄን ካፌ ታስተዳድሪዋለሽ።
አይ፣
የዛኔ እኔ አማካሪሽ እሆናለሁ።
ይልቁኑ ሱዳን አንድ ነገር ላማክር። ይኸውልህ የፖለቲካ ዘፈን መዝፈን ፈልጌ ነበር፣ ያዋጣኛል እንዴ?
ትክክለኛው ሰው ጋር ነው የመጣሽው። በእውነት ትክክለኛው ሰው። አሁን ፖለቲካዊ ዘፈንና ፖለቲካዊ ውዝዋዜ ነው የሚያዋጣው።
እውነት?
ታዲያስ ግን አንቺ ምንድን ነው ጥንቃቄ መታከል አለበት።
እንዴት?
እንዴት መሰል፣ አሁን ገበያው ለሁለት ተከፍሏል። አንደኛው ምንድን ነው ይሄ ብሔር ብሔረሰቦችን ማንቆለጳጰስ ነው። ማንቆለጳጰስ ምንድን ነው? አንድ ብሔር ትመርጫለሽ። ያ ብሔር ምንድን ነው በሌሎች ምቀኛ ብሔሮች የደረሰበት ጠባሳ አለ። እሱን ጠባሳ ይዘሽ እንደ አዝማች ተጠቀሚ። ጠባሳው አዝማች ይሆንሻል ማለት ነው። ዋናው ምንድን ነው ጠባሳው። ገብቶሻል? ጠባሳ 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 ቁጥር ጠባሳ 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 ማረፊያ።
ይሆንሻል ማለት ነው። ጠባሳው መመታት አለበታ። ዋናው ጠባሳው ነው። ስለዚህ አንቺ አሁን ምን ታደርጊያለሽ? ለገበያውም እንዲሆንሽ አንድ ብሔር ትመርጫለሽ። ከዛ ጠባሳ ደግሞ ትመርጫለሽ። ሽፍታም ከሆነ ግድ የለም ጠባሳ ታደርጊዋለሽ። ጠባሳ ሊጠፋ ይችላል። ትፈጥሪያለሽ ጠባሳ። ሁለተኛ ደግሞ አለልሽ። ሁለተኛው ምንድን ነው? ስለ ኢትዮጵያ ነው። ስለ ኢትዮጵያ ነው። በምንድን ነው የምትጫወቹ? በማሲንቆ ነው የምትጫወቹ። አዎ።
ደግሞ ማሲንቆ ምን ልትል ነው?
ማሲንቆ ምን ሆነ? ጥሩ ጥያቄ ነው። ማሲንቆ አይሽ አንድ ክር ነው፣ አሃዳዊ ነው ማለት ነው። የተገመደ ነው። አንድ ክር ነው፣ አሃዳዊ ነው። አሃዳዊ እሱን ትይዥና ትገዘግዣለሽ። እቺን ይዘሽ ግን ችግሩ አሁን ምንድን ነው? ገበያው ትንሽ ገበያው ተቀዛቅዟል። ገበያው ግድ የለም ግድ አንቺ ግድ ገንዘብ አሰሪበት፣ ታሪክ ትሰሪበታል። ታሪክ አንቺን ሲያስታውስሽ ይኖራል ለዘመናት።
ደግሞ ምን ሆነ ነው?
እስቲ ተይ፣ እኛ የምናውቀው ማሲንቆ አንድ ድምፅ ነው የሚያወጣው። ይገመዳል። ይገመድና አንድ ጥዑም ድምፅ ነው የሚያወጣው። አሁን አንድ ማሲንቆ ላይ 20 ክር እንምታ እያሉ አስቸገሩ። ይኸውልሽ ለምሳሌ አንቺ ሆዬ አለ አይደለ? አንቺ ሆዬን ስትጫወቺ እየየዎች ይመጣሉ። እየየ ብዙ ድምፅ ይመጣል። ይሄ ምንድን ነው? የአገማመድ ችግር ነው። የአገማመድ አቀኛኘት ይስተካከላል እሱ።
ዶሮም ቢያሟት በጋረዱላት አሉ። እኔ እኮ የጠየኩህ ስለ ሙዚቃ ነው። ምንድን ነው የምትቀባጥረው?
ንጉስ ነሽ፣ ድሮ ንጉስ ነሽ። ዶሮና በግ ይመራልሽ መስሎሻል? አንድ ዶሮ አንብቡ። እሺ አልክፈት። እንኳን ደስ አሎት።